14። ሰምሃል ለኔ ብላ አብጊያን አንድ ወር ሙሉ ማኩረፏ አስገረመኝ። ተገረምኩባት። ስብዕናዋ ያስደንቃል። አንድ ወር እንኳን በቅጡ ለማታውቀው ሰው ብላ ለአመታት የምታውቃትን ጓደኛዋን አኮረፈች። ይገርማል። ብዙ ከጨቀጨኳት በኋላ እንዲታረቁ አስማማኋት። ሲቀጥል እኔ አቢጊያን አልተቀየምኳትም። የተናገረችው ነገር ደባሪ ሊሆን ይችላል፣ ግን አሁንም ድረስ ወዳታለሁ። የዛኔ የኔም ጥፋት ነበረበት። መታመሜን ልጠይቅ የመጣችን ሴት ዘልዬ አፈቅርሻለሁ ምናምን ማለት አልነበረብኝም። እንደውም ጥፋተኛ እኔ ነኝ አልኳት። እያወራን እያለ አባዬ ከቤተ ክርስቲያን ተመልሶ ነጠላውን አጣጥፎ ወደ ቤት ገባ። አራቱም ድንግጥ ብለው አባዬን ሰላም ሊሉት ከመቀመጫቸው ብድግ አሉ። እኔ ደግሞ ሁኔታቸውን አይቼ ፈገግ አልኩ። እነሱ በደንብ ስለማያውቁት ነው። ከሁሉም ያሳቀኝ ኪያር ነበር። ቤቴ ሁሌ ሲመጣ ኖሮ ዛሬ እንደ አዲስ መደንገጡ። አይ ኪያ። አባዬ ገና ሰምሃልን ሲያየት ነበረ ደስ ያለው። እንዴ መጣችሁ እንዴ? ጠፍታችሁ ቆያችሁ እኮ ምነው አላቸው ወደ ሰምሃል እያየ። እሷም አፈር እያለች
አይ የፈተና ሰሞን ስለነበር ትንሽ ተጨናንቀን ስለነበር ነው ጋሼ
አለችው። አይ ደግ ይሁን በቃ በደንብ ተጫወቱ፣ እንደ ቤታችሁ ቁጠሩ ብሏቸው ወደ ላይ ሄደ። ቤተሰቦቼ ሰምሃልን በጣም ነው የሚወዷት። ስለ እሷ ብዙም ባያውቁም እኔ ያደረገችልኝን ሁሉ ነግሬያቸው በጣም ወደዋታል። በተለይ አባዬ። እኛም ጨዋታችንን ቀጠልን። በመሀል እያወራን ዛሬ ከእናንተ ጋር ወደ ግቢ ለማምጣት አስቤያለሁ አልኳቸው። ደስ አላቸው። ግን ችግሩ አባዬ የሚፈቅድልኝ አይመስለኝም። እሱን ለማሳመን የተቻለኝን አደርጋለሁ፣ እናንተም ታግዙኛላችሁ እሺ አልኳቸው። ተስማሙ። ግን ክያር ቅር ያለው ይመስላል። ምክንያቱም ለማን ለምን ብዬ ናዝሬት እንደምመለስ ያውቋል። ድጋሚ አበጊያን ለማግኘት እንደሆነ ያውቋል። እየደበረው እሺ አለኝ። ሁላችንም ምሳ ከበላም በኋላ ሁሉም ባሉበት ስፍራ ስቸር አባዬን ግቢ ደርሼ መምጣት እንደምፈልግ ነገርኩት። ወዲያውኑ የቲቪውን ሪሞት ከጠረጴዛው ላይ አንስቶ ድምፁን እየቀነሰ ኮስተር ብሎ ምን አለኝ። ድምፁ ይበልጥ አስፈራኝ። አይ አባዬ አሁን ተሽሎኝ የለ ደህና ነኝ እኮ ግቢ ደርሼ መምጣት አባዬ እስክጨርስ አልጠበቀኝም። ቆጣ ብለው አይቻልም ብሎ ቀጭን ትዕዛዝ አስተላለፈ። ኪያር
ጋሽ ምሽጉ እኛ ስላለን እኮ ችግር የለውም እንጠብቀዋለን፣ ምንም አይሆንም
አለው። አባዬ ግን በሀሳቡ ጸና።
አይሆንም፣ የሆነ ነገር ቢሆን ጸጸቱን አልችለውም፣ ብቸኛ አንድ ልጄ ነው
አለው። ዝምታ ሰፈነ። ሁሉም ከተረጋጋ በኋላ ሰምሃል ወደ አባቴ እያየች
ጋሼ እኔም በእርሱ ሀሳብ እስማማለሁ። ናኦድ ህመም ላይ ነው። ነገር ግን ደግሞ ብዙ ዓመት የለፋበትን ትምህርት አለ። ያንን ትምህርት እንዲሁ እንደ ቀልድ መተው ለእርሶም ለናኦድም የህሊና እረፍት አይሰጥም። ናኦድ በጣም ጎበዝ ተማሪ እንደሆነ አውቃለሁ። በዚህ ዓመት withdraw ፎርም ካልሞላ ቀጣይ ዓመት መመለስ አይችልም፣ ይባረራል። ዩኒቨርሲቲው የሚያውቀው አሁንም ትምህርት ላይ እንደሆነ ነው እንጂ በህመም ምክንያት አቋርጦ እንደሄደ አያውቁትም። ስለዚህ ድጋሜ ተመልሶ ያለውን ሁኔታ ገልጾ withdraw ሞልቶ መመለስ አለበት። እኔም ባይሄድ ደስ ይለኝ ነበር፣ ግን final ፈተና ሳይጀመር withdraw መሙላት አለበት
አለችው። አባዬ በትምህርት ምንም አይነት ድርድር ስለማያውቀው ሊቃወምበት የምችለው ምክንያት አልነበረም። ክፍል 15 ይቀጥላል።